ከ1.3 ሚሊዮን በላይ ከሰሃራ በታች በሚገኙ የአፍሪካ ሀገራት የሚኖሩ ህጻናት የ5 ዓመት የልደት በዓላቸውን ሳያከብሩ ለሞት እንደሚዳረጉ ተገለጸ። ይህ የተባለው የአፍሪካ ህጻናት ቀዶ ሕክምና ሐኪሞች ማህበር 12ኛ መደበኛ ጉባኤውን ዛሬ በአዲስ አበባ ማካሄድ በጀመረበት ወቅት ነው። የአፍሪካ ህጻናት ቀዶ ሕክምና ሐኪሞች ማህበር ጉባኤውን ለመጀመሪያ ጊዜ ነው በኢትዮጵያ እያካሄደ የሚገኘው። ባልደረባችን አሸብር ካሳሁን መድረኩን ተከታትሎ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። አሸብር፣ እንዴት ውለሃል? እስቲ የመድረኩን ዋና ዋና ሀሳቦች እንመልከት።
አመሰግናለሁ የሸዋ። እንግዲህ ዛሬ በዚህ በኢንተርኮንቲኔንታል ሆቴል እየተካሄደ የሚገኘው ጉባኤ እንግዲህ የአፍሪካ የቀዶ ሕክምና የህጻናት ቀዶ ሕክምና ማህበር ወይም ደግሞ በእንግሊዝኛው ፓፕሳ የምንለው ማለት ነው፣ ዛሬ መደበኛ ጉባኤውን እያካሄደ ነው የሚገኘው። ይህ ማህበር እንግዲህ ሲቋቋም በ1993 92 አካባቢ ነው ምስረታውን ያደረገው። በመቀጠል እንግዲህ በናይሮቢ በቀጣዩ ዓመት ላይ ባደረገው ጉባኤ እንግዲህ ሙሉ ለሙሉ ምስረታውን አድርጎ ወደ ስራ የገባበት ሁኔታ ነው ያለው። ከዛን ጊዜ ጀምሮ እንግዲህ በተለያዩ የአፍሪካ ሀገራት እንደዚህ አባላት በሆኑ ሀገራት ስብሰባዎችን፣ ጉባኤዎችን ሲያደርግ ነው የቆየው። ዛሬ እንግዲህ ለመጀመሪያ ጊዜ በኢትዮጵያም አንቺም ቀደም ሲል እንደገለጽሽው ማለት ነው 12ኛውን እያደረገ ነው የሚገኘው። ጉባኤ እንግዲህ በየ2 ዓመቱ ነው የሚካሄደው። በየ2 ዓመቱ ሲካሄድ እንግዲህ የማህበሩን አጠቃላይ አመሰራረት ማወቅ እንችላለን ማለት ነው። ወደ 24 ዓመት አካባቢ ሆኖታል ከተመሰረተ። ይህ ማህበር ምንድነው የሚያደርገው? እንግዲህ እንደሚታወቀው በአፍሪካ ካለው የህዝብ ቁጥር ብዛት አንጻር እንግዲህ 50% የሚሆነው ህጻናት ናቸው ወይም ደግሞ ከ15 ዓመት በታች ናቸው ተብሎ ነው የሚገመተው። ይህንን ቁጥር እንግዲህ በምን መልኩ እንደግፈው ወይም ደግሞ በምን መልኩ ውጤታማ እናድርገው በሚለው ዙሪያ ላይ ነው ማህበሩ የራሱን የሆነ አስተዋጽኦ እያበረከተ የሚገኘው። ከዚህ አንጻር ምንድነው የሚሰራው የሚለውን ነገር ስንመለከት የተለያዩ ስልጠናዎችን ይሰጣል። ለእነዚህ የህክምና ባለሙያዎች ወይም ደግሞ ዶክተሮች የማማከር አገልግሎትን ይሰጣል፣ ስልጠናዎችን ይሰጣል። ራሳቸውን ብቁ እንዲያደርጉና ህጻናትን ከሞት እንዲታደጉ የራሱን የሆነ አስተዋጽኦ እያበረከተ ነው ላለፉት 24 ዓመታት እንግዲህ አስተዋጽኦን ሲያደርግ የቆየው ማለት ነው። ከዚህ አንጻር እንግዲህ ወደ ሰብሰሃራን ሀገራት ደግሞ ስንመጣ የዚሁ ማህበር ድጋፍ እንግዲህ ጎልቶ ነው የምናገኘው። ከዚህ ውስጥ እንግዲህ ወደ 240 ገደማ ሚሊየን ገደማ የሚጠጋ ህዝብ ይኖራል ተብሎ ነው የሚገመተው ከዚህ የሰብሰሃራን ሀገራት። ከነዚህ ውስጥ እንግዲህ የራሳቸው የሆነ ዶክተር ያላቸው ሀገራት ከሶስት የማይበልጡ ናቸው። በብዛት ደግሞ ስንመለከተው ወደ 54 አካባቢ የሚሆኑ ዶክተሮች ናቸው በ all African ወይም ደግሞ በሁሉም የአፍሪካ ሀገራት የሚገኙ ዶክተሮች ከ54 የማይበልጥ ቁጥር ነው ያለው። ይህ ደግሞ አሁን ላይ ካለው የህዝብ ቁጥር አንጻር ስናነጻጽረው 1 ለ7 ሚሊየን እንደሚባለው ማለት ነው። ይህን ያህል የሕክምና ዶክተሮች እጥረት ነው ያለው። ይህንን በመቅረፍ በኩል የራሱን አስተዋጽኦ እያደረገ እንደሚገኝ ነው ዛሬ ላይ በመድረኩ የተገለጸው። ከዚህ አንጻር እንግዲህ የራሳቸው የሆነ ሆስፒታል ያላቸው ኢትዮጵያንም ጨምሮ እንግዲህ ከሶስት ሀገራት የማይበልጡ ናቸው። ኢትዮጵያን ብትሆን የራሷ የሆነ ህጻናትን የቀዶ ሕክምና የምትሰጥበት የራሷ የሆነ ሆስፒታልም የላትም የሚል ነገር ነው ዛሬ ላይ እንትን ያለው። እንግዲህ የራሳቸው የሕክምና ያላቸው ሀገራት ናይጄሪያ፣ ዚምባብዌና ማላዊ ናቸው። እነዚህ ሀገራት ብቻ ናቸው የራሳቸው የሆነ ሆስፒታል ያላቸው በሀገራቸው ማለት ነው። ይህንንም እንግዲህ አሁን ላይ ለተጠቀሰው ቁጥር እንግዲህ ብናካፍለው ምን ያህል እንደሆነ በራሱ መገመት ይቻላል ማለት ነው። ከዚህ አንጻር ደግሞ የራሳቸው ሐኪም እንኳን የሌላቸውም ሀገራት አሉ። በእነዚህ ውስጥ ደቡብ ሱዳን፣ ብሩንዲ፣ ናሚቢያ እነዚህ ሶስቱ ሀገራት ደግሞ ምንም ዶክተር እንኳን በህጻናት ዙሪያ ላይ ቀዶ ሕክምና የሚያደርግ የሚችል ዶክተር እንኳን ወይም ደግሞ የሕክምና ባለሙያ እንኳን የሌላቸው ሀገራት ናቸው። ስለዚህ እንዴት አድርገን ተደራሽ እናድርገው በሚለው ዙሪያ ላይ የዚህ የፓፕሳ ወይም ደግሞ የአፍሪካ ህጻናት ቀዶ ሕክምና ማህበር የራሱን የሆነ አስተዋጽኦ እያበረከተ ነው የሚገኘው። ወደ ኢትዮጵያ ስንመጣ እንግዲህ በኢትዮጵያ በተለያዩ የሀገሪቱ ክፍሎች እንግዲህ ይህንን ሕክምና ይሰጣል። ከነዚህም ውስጥ እንግዲህ ጎንደር፣ ጅማ፣ ሐዋሳ፣ መቀሌ እንዲሁም በአዲስ አበባ ደግሞ በጥቁር አንበሳና በየካቲት 12 በዘውዲቱ ሆስፒታሎች ይህንን አገልግሎት እየተሰጠ ነው የሚገኘው። ከዚህ ውስጥ እንግዲህ ማህበሩ ደግሞ የራሱ የሆነ ህንጻ ያስፈልገዋል፣ የራሱ የሆነ ሆስፒታል ያስፈልገዋል። ከዚህ በኩል ደግሞ መንግስትን ድጋፍ እየጠየቅን ነው የሚገኘው ያሉኝ ያሉ የኢትዮጵያ ቀዶ ሕክምና ሐኪሞች ማህበር ፕሬዚዳንት ፕሮፌሰር ሚሊያርድ ደርበው ናቸው። እሳቸውም እንግዲህ እንደ ማህበር ፕሬዚዳንትነታቸው በኢትዮጵያ እንደሚገኘው ማለት ነው የራሳቸው የሆነ ጉልህ አስተዋጽኦ እያደረግን ነው የምንገኘው። ማህበራችንም ቢሆን የራሱ የሆነ ሕክምና ማዕከል እንዲኖረው በመንግስት በኩል የተለያዩ ጥረቶችን እያደረግን ነው የሚገኘው ብለዋል። አሁንም ቅድም በጠቀስኳቸው የሕክምና ማዕከላት ማለት ነው ሕክምናውን እየሰጠን ተደርበን እየሰጠን ነው ያለ ነው እንጂ ራሳችን ህጻናትን የምናክምበት ሆስፒታል የለንም የሚል ነገር ነው ያነሱልኝ። ይሄ ደግሞ በኢትዮጵያ አሁን ላይ በዚህ በዘርፉ ላይ የህጻናት ቀዶ ሕክምና የሚሰጡ ሐኪሞች ብዛት 13 ደርሰዋል። ይህ ከ2ና ከ3 ዓመታት ወይም ደግሞ ገፋም ካለ ከ5 ዓመት በኋላ ወደ 30ና 40 የሚጠጋበት ሁኔታ ነው ያለው። ምክንያቱም በዚህ በፓፕስ አማካኝነት 20 የሚሆኑ ዶክተሮች አሁን ላይ ስልጠና እየወሰዱ ነው ያሉት። የዚህን የህጻናትን ቀዶ ሕክምና እንዴት ማድረግ በሚቻልበት ዙሪያ ላይ እንግዲህ ወደ 20 የሚጠጉ ሆስፒታል ምንድነው ዶክተሮች ሕክምናውን እንትን እያሉ ነው ያሉት፣ training ኡን ስልጠናውን እየወሰዱ ነው ያሉት። እነሱ ስልጠናቸውን አጠናቀው ወደ ስራ በሚገቡበት ሰዓት ላይ በኢትዮጵያ ብቻ እነዚህን ህጻናትን ብቻ ቀዶ ሕክምና በመስጠት ከሕክምናቸው ወይም ደግሞ ከበሽታቸው ሊፈውሷቸው የሚችሉ ዶክተሮች ወደ 30ና 40 ይጠጋሉ ማለት ነው። ከዚህ ውስጥ እንግዲህ በኢትዮጵያ ከሚገኙ ህጻናት አብዛኛውን ጊዜ ህመማቸው የማይታወቅ ናቸው። ከነዚህ ምንድነው የህመማቸው ምክንያት ምንድነው ተብሎ ሲጠመቅ ነው ውስብስብ የሆነ ነገር ነው። የመጀመሪያው ልንል የምንችለው እንግዲህ ትራውማ የሚባለው ወይም ደግሞ ከአእምሮ መዛባት ጋር የሚመጣ በሽታ ነው። የመጀመሪያው ህጻናቱን የሚያጠቃቸው በሽታ ማለት ነው። ሁለተኛው ደግሞ እንግዲህ congenital anomalies የምንለው ወይም ደግሞ ህጻናቱ ሲወለዱ ጀምሮ አብሯቸው የሚመጣ በሽታ ነው። ይህንን እንግዲህ ደግሞ በተለያዩ በዘርፉ ላይ ምርምር የሚያደርግ ወይም ደግሞ በዘርፉ ላይ የተሰማራ አካል ካልሆነ ሊያውቀውና የህጻናቱ በሽታ ምንድነው የሚለውን ነገር ሊገነዘብ የማይችልበት ሁኔታ ነው ያለው። ስለዚህ እነዚህን ሕክምና ባለሙያዎች ማስፋፋትና ቁጥራቸውን መጨመር ለአፍሪካ የሚጠቅም ነገር እንደሆነ ነው ዛሬም ላይ የተነሳው። እንግዲህ ይሄ ነው። በዚህ ዙሪያ ላይ በርካታ ስራዎችን እየሰራን እንገኛለን። ሀገራቱንም ቢሆን እያማከርን ይሄንን ነገር በስፋት እንዲይዙትና ከእቅዶቻቸው መካከል እንዲያስገቡት ሰፊውን ድርሻ ወስደው እንዲሰሩበት እየሰራን እንገኛለን የሚል ነገር ነው የተጠቀሰው። ማህበሩም በዚህ በኩል እንግዲህ ብዙ ስራዎችን እየሰራ ይገኛል ማለት ነው። ዛሬም 12ኛ ጉባኤውን ሲያካሄድ እንግዲህ በኢትዮጵያ በተሳካ ሁኔታ እያደረገ እንደሚገኝ ከመድረኩ ለመገንዘብ የቻልነው። 13ኛውን ደግሞ እንግዲህ በሚቀጥለው አመት ወደ ሌላኛው ሀገር የሚያደርግ ነው የሚሆነው። በኢትዮጵያ ግን ዛሬን ጨምሮ ለ3 ቀናት በተከታታይ ጉባኤውን ሲያደርግ ይቆያል ማለት ነው። ያው ቀደም ሲልም የአፍሪካን የህጻናት ህመም በምን መልኩ እንቀንሰው በሚለው ዙሪያ ላይ ነው ምክክሩ እየተደረገ ያለው። ይሄን ይመስላል ዛሬ ያለኝ የሸዋ።